መልካም። እንግዲህ ይህንን ጉባኤ በተመለከተ አንዳንድ የሚነሱ ነገሮች አሉ። ከዚያ በኋላ የነበሩ የሽምግልና ሂደቶች አሉ። ከመንግስት ጋርም በተደጋጋሚ ጊዜ ሲደረጉ የነበሩ ውይይቶች አሉ። በትላንትናው ዕለት የተደረገውን ጉባኤን በተመለከተ መንግስት በሃይማኖት ጣልቃ በመግባት በብልጽግና ጉልበት ልክ ትላንት በኢህአዴግ ዘመን ሲደረግ እንደነበረው የአንድ ወገንን አስተሳሰብ ለመጫን እየተደረገ ነው። ሱፍያ የመሰረተውን መጅሊስ ለመቆጣጠር ነው እየተደረገ ያለው፣ ሱፍያውን ያገለለ ነው በሚል የሚያነሱ አሉ። እንዲሁም ደግሞ ከሙስሊም ውጭ የሆኑ አካላቶች ትላንት ሲደረግ የነበረውን ትግል ስንደግፍ ነበር፣ ዛሬም ደግሞ ነባሩ እስልምና እየተገፋ ነው ያለው፣ ትላንት ታሳሪ የነበሩ ሰዎች ዛሬ አሳሳሪ ሆነዋል፣ መንግስትን ተደግፈው አንዱን ወገን ለመጫን እየሞከሩ ነው የሚል ክስ ያቀርባሉና ይህንን ነገር እንዴት ነው የምታየው?
እንግዲህ ይሄንን ከመነሻው ማየት ይፈልጋል። አንድ መጀመሪያ ቅድም ባልኩት መሰረት እንደ ተቋም ሀገራዊ የሆነ ለውጥ እንዲመጣ ትልቁ ዋጋ ከፍሎ ያመጣ የሙስሊም ማህበረሰብ የራሱን ተቋም ለማስተካከል እንቅስቃሴ ሲያደርግ የሌሎችን አካል እገዛና ድጋፍ ፈልጎ አልነበረም የተንቀሳቀሰው፣ ተቋሙን ለማስተካከል ስለሆነ እዚች ሀገር ላይ በሚደረጉ የእምነት ነጻነትም ሆነ እንደ ሰዎች በመብታቸው መገፋት ላይ ሁሉም ቦታ ሲደረግ ሁላችንም ልንጮህ እንደምንችለው ይሄን ሂደት ከጎን ሆነው የቆሙ ሰዎች አሉ። ዛሬም በተለያየ መልኩ የሚናገሩትና ሀሳብ የሚያነሱት ሰዎች ምናልባት እኛ ጋር ቁጭ ብለን ብናወራ ሚዛናዊነት ካለ እውነት የሙስሊሞቹ ጉዳይ የመብት ጉዳይና የተገፋ ጉዳይ አሳስቦ ከሆነ ከሁሉም አቅጣጫ መስማት ነው። ባለቤት አንተ ስላልሆንክ ከባለቤቶቹ ጉዳዩን መረዳት መሰረታዊ ነገር ነው። ለዚህ ሲባል የምንመለሰው እንዳልኩ ሸራተን ጉባኤ ላይ ነው። ትናንትና ሸራተን ጉባኤ ሙፍቲን ሲሾም የነበረውን የመጅሊሱን አደረጃጀት ሲሾም ህጋዊ የሆነ ሸራተን ጉባኤ ዛሬ ደግሞ ወይም ባለፉት ጊዜያቶች እነ ሙፍቲንም ሆነ ሌላውንም አካል መቀየር ወይም ጊዜያዊ ተመርጦ የነበረውን የመጅሊስ አመራር መለወጥ ውስጥ ሲመጣ ህገወጥ የሚሆንበት ምክንያት እርስ በርሱ የሚጣረስ ነገር ነው። ምክንያቱም ይሄንን እውቅና የሰጠው ጉባኤ ይሄው ጉባኤ ነው። ይሄው ጉባኤ ሰጥቶ ነው እነሱን የዛን ጊዜ ሹሞ አጽድቆ 26ቱን ዑለማዎችና 7 ቦርዶችን የሾመው። መጀመሪያ እዚህ ላይ መግባባትና መስማማት ይፈልጋል። ከዛ ውጭ በነበሩት ሂደቶች ውስጥ ምን ተፈጠረ የሚለውን ነገር ማየትም አግባብ ነው ብዬ አምናለሁ። እነዛ ነገራቶችን በግልጽ ለከታቸው ተቋሙ የጋራ የሆነ አንድነት ተቋም ተብሎ ተመስርቶ ወደ መፈራረስ ሂደት ውስጥ ግን በሂደቶች እየተፈጠረ የመጣ የመለያየት የአንድ ቡድን አድርጎ ለመያዝ መጅሊሱንና ተቋሙን በተለያየ አይነት መልኩ ስዕልና ቅርጽ ለመስራት እንቅስቃሴዎች የተጀመሩበት ያን ለማስተካከል ውጭ እንዳለ ይሄ ተቋም እንዲስተካከል እንደለፋ አካል ቀረብ ብለን እነ ሙፍቲ ጋር ከጎናቸው ሆነን አሉ የሚባሉትንም ለእኔ ዶክተር ጀላል እና ሙፍቲ አንድ ኃላፊነት ነው የተሰጣቸው። ምክንያቱም ሁለት አካል ተብሎ ስለመጡ ከሁለት ወገን የተመረጡ ናቸው። አንድ ሰው ከፊት ይውጣ ስለተባለ ሙፍቲ እንዲወጡ ተደርጓል። ከዛ ውጭ ግን ምንድነው በተለያዩ ጊዜያቶች ሰዎች ሲታገዱ፣ ዑለሞች ሲታገዱ የለም እኮ ተቋሙ እኮ ባዶ ቀርቷል። ስራ አስፈጻሚ ተብሎ እኮ ውስን ሰዎች ናቸው የቀሩት። ከተመረጡት እኛው ባለንበት ከተመረጡ ስራ አስፈጻሚዎች የአፋር ተወካይ ተባሯል፣ የቤኒሻንጉል ተወካይ ተባሯል፣ የሶማሌው እንዲወጣ ተደርጓል። ከኦሮሚያ ውስን ሰዎች ሁሉም እየተባረረ በጣም ውስን ሰዎች ቀርተዋል እኮ። በጣም በሚያሳዝንና በሚያሳፍር ቃሉን መጀመሪያ ቃል የተገባውንና አንድነት ተብሎ የተቋቋመው መጅሊስ ሊያፈርስ የሚችል ስራ ተሰርቷል። ያ ስራ በሂደት እንዲስተካከል ግን በልመናም በውይይትም የሚመለከቱ አካል እኔ እንደውም በተቃራኒው አሁን ዛሬ የሚወቀሰው መንግስት ገባ የሚባለው መንግስት ህግን ማስከበር ባለመቻሉ ነው እስከዛሬ ቆየው። አንድ ከ6 ወር በኋላ ህገወጥ የሆነ ተቋም እንደ ተቋም አጠቃላይ ሁሉም እዛ የነበሩት ጊዜያዊ ተብሎ የተመረጡት ለሙስሊሙ የሚጠቅም ነገር የጋራ ነገር ሳይፈጥሩ እርስ በርሳቸው ተለያይተው ከተወሰነላቸው ጊዜ ውስጥ አልፎ ሲሄዱ ቁሙ ማለት ሲገባ ያን ማድረግ አለመቻል ነበር። ጥያቄዎቻችን እነዛ ነበሩ። ይሄ ጊዜውን የጨረሰ አመራር ነው፣ ወደ ትክክለኛ ወደ ህዝባዊ ምርጫና ህዝብ ሊመሩ የሚችሉ ሊወክሉ የሚችሉ አካላቶች እንዲመጡ በተገባው ቃል መሰረት ይቀጥል ነው። በእነዛ ሂደቶች መግባባት አልተቻለም። ግን የኛኑ አይብ የኛኑ ስህተትና ችግር አሁንም ወደ አደባባይ ከሚወጡ በውስጥ ለመፍታት በጣም ብዙ ጥረቶችና በጣም ብዙ ሂደቶች ተሄዱ። በጣም ብዙ ውይይቶች በየመድረኮቹ እስከ መጨረሻው ሰዓት ድረስ በግልም የመንግስት አካላትም ባሉበት ሰላም ሚኒስተር ኃላፊነቱን ተቀብሎ ቀድሞ ወይዘሮ ሙፈሪሃት በነበሩበት ጊዜ ከዛ በኋላ እና አቶ ብናልፍም ከመጡ በኋላ እንግዲህ እንደ መንግስትም ጠቅላይ ሚኒስተሩ ጣልቃ መግባት አይደለም በመካከል ያሉ ችግሮችን ለመፍታት door to door፣ ቤት ለቤት፣ ሙፍቲ ቤት ድረስ ቤታቸው ሄደው፣ ዶክተር ጀላን ቤት ቤታቸው ሄደው እባካችሁ ጉዳዮቻችሁን ራሳችሁ ፍቱ፣ ችግሮቻችሁን አስተካክሉ እየተባለ ያልተለመነ ልመና የለም፣ ያልተሄደ ጉዞ የለም። ነገር ግን ፈቃደኝነት አልነበረም። እነ ሙፍቲ በፍጹም እነዚህን ሰዎች አናስገባም፣ ቦርድና አናስቀጥልም፣ አንድ ጥፋተኝነት በሌለበት የሚታይና የሚነበብ ነገር ይዞ መቅረብ በማይቻልበት ሁኔታ አላግባብ ስምን በማጠልሸትና በመወንጀል በማጥፋት፣ okay ችግር ያለበት አካል ከሆነ ይጠየቅ። ያ ችግር ደግሞ መጠየቅ የሚችለው በህጋዊና ተጨባጭ ነገር ቀርቦ ኦዲት ተደርጎ ሰዎች ባሉበት ገለልተኛ አካሉበት ተጣርቶ ሲባል ያን ለማስተናገድ ፈቃደኝነት የለም። እነዛን ነገሮች ሞከርን። በጣም በተደጋጋሚ ለማስተካከል ብዙ ጥረትና ሂደት ተደረገ። ነገር ግን አልነበረም። ብዙ ጀድዋ የኛ ልፋቶች፣ የሌላውም ወገን ይሄ የሚያሳስባቸው ገለልተኛው፣ ነጋዴው፣ ባለሀብቶች ሁሉም ገቡ። እዛ አንድ ወገን የሚፈልገውን ነገር ያላንጸባረቀ ሁሉ ስም እየተለጠፈለት ታፔላ እየተደረገለት ይወጣል። እኛ በመጀመሪያው ሂደት ውስጥ እኔ ሙፍቲ ምርጫ ውስጥ ሲመረጡ እኮ እናንተ ካልገባችሁ እኛ አንገባም ነው ያሉት። እኛ መጅሊስ አመራር ለመሆን አይደለም ይሄን ያክል ዋጋ የተከፈለው፣ ዑለሞች ወደፊት እንዲመጡ የጋራ ተቋም እንዲገነባ ነው ብለን ነው ጥረት ያደረግነው የሚሉትም የመዝሀብን የሚያነሷቸው ነገር አጀንዳቸው ትክክልም ስላልነበሩ እባካችሁ ተው፣ ሱፊ ሰለፊ እያላችሁ ማውን አትክፈሉት፣ ይሄ የዑለማ አጀንዳ ነው። እናንተ መጨቃጨቅ፣ እናንተ መጣላት ባለባችሁ ጉዳይ ተቋም ውስጥ ቁጭ ብላችሁ ተነጋገሩ፣ ፍቱ ብለን ነው የምንላቸው። እነሱ አንድ ቀን 3 ዓመት ሲቀመጡ አንድ ቀን ኪታብ ገልጠው ለኡማው የሚጠቅም ነገር አለ ብለው ልዩነቶቻቸውንም በኪታብ አይተው ይሄን ላይ ተለያይተናል፣ በዚህ ደሊል በዚህ ማስረጃ ብለው አያውቁም። አንድ ቀን ኪታብ ተገልጦ አያውቅም። እውነት ዲን ቢሆን ኖሮ በኪታብ ይወራ ነበር። ጉዳዩ ግን የሻህዋ ጉዳይ ነው፣ የስሜት ጉዳይ ነው፣ የአንጃ ጉዳይ ነው። አግባብ አልነበረም። ሌሎችን ጣልቃ የማስገባት ጉዳይ ነው። እነዚህ አይነት ነገራቶች አይጠቅሙንም ብሎ ነው 3 ዓመት ሲንከባለል በትዕግስት ከዛሬ ነገ ይፈታል እየተባለ ሁሉም ሙከራዎች እየተደረጉ ጥያቄ እየተጠየቀ መንግስት እኮ 3 ዓመት ነው የተለመነው። እባክህ ህግና ስርዓት ይከበር። ጉባኤ በ3 ዓመት ውስጥ አንድ ጊዜ አልተጠራም። አንድ ጊዜ የተደረገው ጉባኤ ለውይይት ተብለው ዱባይ በሄዱበት ጊዜ የተደረገ ነው። ዱባይ ሂደው በጋራ ተስማምተው 18 ሰዎች ፈርመው 18 ነጥቦች ላይ ሁሉም ዑለሞች ተስማምተው ቦርዱ ተስማምተው ፈርመው የመጡትን ነገር እዚህ ከመጡ በኋላ እኮ አፍርሰውታል። የጉባኤ መጀመሪያ ጉባኤ የሚባለው አፍርሰውታል። ቃላቸውን የተግባቡበትን የያዟቸውን 18 ነጥቦች አንቀበልም ብለው official አደባባይ ወጥተው በሚዲያ ተናግረዋል። እነዚህ አይነት ነገራቶች ሳይሞከሩ ሳይሄዱ ቀርቶ አይደለም። ሁሉም ሂደቶች ተሞክረዋል። ሁሉም ሙከራዎች ሄደዋል እስከ መጨረሻው ሰዓት ድረስ። እንደውም መንግስት በመጨረሻም የተደረገው አምና የተደረገው ጉባኤ ህጋዊ ጉባኤ ነው። ሙፍቲን የሾመው የ26ቱ ዑለማ ያለበት ጉባኤና ሰባት ቦርድ ጉባኤ ሲያደርግ አታደርግም ተብሎ ተሳዶ መንግስት አካል እውቅና አልሰጥህም ተብሎ መድረክና አዳራሽ እየተከለከለ አልነበር የነበረው? ህጋዊ ጉባኤ ዛሬ ሸራተን ለነሱ ለአጠቃላይ ለነ ሙፍቲም ሆነ ሌሎች እዛ ለነበሩት አመራሮች ስልጣኑን ያሰጠውና ወይም ኃላፊነቱን ይዞ ያስረከባቸው አካል ሁልጊዜም ይታወቃል በህጋዊ አሰራር። እንግዲህ በሌሎች ቤተ እምነቶችም ቢሆን አሁን ዛሬ ሌሎች ቤተ እምነት ተከታይ ወንድሞችና ወገኖቻችን እዚህ ውስጥ ገብተው ሲሰሩ መቼም እነሱ ቤተ እምነት ውስጥ ሰዎች እንዴት እንደሚመሩና እንደሚመረጡ ያውቁታል። ማንም በእነሱ ጉዳይ ጣልቃ ገብቶ አስተያየት መስጠት እንደማይችል ያውቁታል። ተራው አማኝም ምን ያክል ቦታ አለው ሚና አለው ያውቁታል። ዛሬ እዚህ ላይ መጥተው ግን እንደው የእናንተን ጉዳይ እኛ እንወስንላችሁ እስከ ማለት ደረጃ ሲደርሱ በተለይ ገለልተኛ ሀሳብ አለን ብለው የሚያምኑ የአንድ ወገን ሀሳብን ብቻ እያጮሁ ሌላውን ሳያዳምጡ ሳያናግሩ ሳይጠይቁ ፍላጎት ሳይኖራቸው የሄዱባቸው መስመሮች እንደው ለእውነት ለፍትህና ስለ ፍትህ የሚናገር ሰው አለ ብሎ ለማሰብ በሚከብድና በሚያሳዝን ሁኔታ ነው ያ ሁሉ ነገር የተሄደው። አሁንም መጨረሻው ድረስ እስከ መጨረሻው ድረስ የተሄዱት ሂደቶች ልመና፣ ሽምግልና፣ እባካችሁ ጠቅላይ ሚኒስትሩ ከዚህ አሁን መጨረሻው ላይ ከነበረው በፊት ውይይቶች እየተደረጉ ረመዳን ላይ አንድነት አንፈልግም ነው እኮ እነሱ አንድነት አንፈልግም፣ የብቻችን መጅልስ ነው። እኛ አያቶች ቅድመ አያቶች እኛ አባቶች ናቸው መጅልስ ያቋቋሙት። ይሄ ትውልድ መቼም ከእንትን ወፍ ዘራሽ አይደለ የመጣው የእነዚህ አባቶቹ ልጅ ነው። ይሄ ተቋም እንዲመጣ የታገሉ የለፉ የጮሁ ያለቀሱ ነው። መቼም እዚህ ትናንት ተፈጥሮ የመጣ ወይም ከውጭ ሀገር የመጣ አካል አይደለም እኮ እዚህ ያለው። ትናንትና እነ ሀጂ መሐመድ ሳኒ ሀቢብን እኮ ዋሃቢ ናቸው ተብለዋል እኮ። ዛሬ በቪዲዮ እጃችን ላይ ያለ ማስረጃ ሚዲያዎች ሁሉ መውጣት የሚችል አይደለም። ይሄ ያለ እኮ ነው። የማይፈልጉትን ሀሳብ የያዘ ሁሉ ስም እየተለጠፈ ነው የሚሄደው። ሀጂ መሐመድ ሳኒ ሀቢብ ዋሃቢ ሆኖ አይደለም፣ ስለ ተቋም ስለለፉና ስለተጨነቁ ግን ያ ስም ተለጥፎላቸዋል። እንደዛ አይነት ነገር አይደለም አጀንዳው፣ የዛ ጉዳይ አይደለም። ተቋምን እናስተካክል፣ የጋራ የሆነ አንድ ተቋም ይኑረን የሚል ትግልና ልፋት ነበር ሲኬድበት የነበረው። እነዛ ሁሉ ጥረቶች፣ ሙከራዎች፣ የጋራ ስራ ለመስራት የተደረጉት እንቅስቃሴዎችን ሁሉ በተቃራኒ ነገር ታይቶና ተረድቶ ተወስዶ ዛሬ ደረጃ እንዲደርስ የተደረገበት እና አምናም ጀምሮ ሲሞከር በረመዳኖችም ጠቅላይ ሚኒስትሩም ሲጠየቁ ራሳችሁ ፍቱ ነው እየተባለ የነበረው። ራሳችሁ ፍቱ፣ ችግሮቻችሁን አስተካክሉ፣ እዛ ውስጥ ቋጭታችሁ ኑ ቶሎ ነው ሲባል የነበረው። እንኳን ሊታገዝ፣ እንኳን ጣልቃ ሊገባ፣ እንኳን ሊደገፍ ህጋዊ የሆነ ተቋምን ሊመራ ይችላል ተብሎ የተወሰነው የጉባኤው ድምጽ ሳይከበር እኮ ነው እስከዛሬ ድረስ 3 ዓመት ድረስ የቀረው። እየጠየቀ እየጻፈ የየክልሉ ያለ መጅሊስ ተወካይ ደብዳቤ እያወጣ ይሄ ጉባኤ እነሱን ያወጣውና የሾመው አካል እነዚህ ሁሉ ሂደቶች ሄደዋል። ብዙ ሙከራዎች ተሞክረዋል። ሽምግልና ተቀምጧል። የተለያዩ ገለልተኛ የሆኑ ባለሀብቶች፣ አገር ሽማግሌዎች አሸማግለዋል። ሴቶች ሳይቀሩ ጉዳዮች ውስጥ ገብተዋል፣ ተንቀሳቅሰዋል። እባካችሁ ብላችሁ ጠይቀዋል። ነገር ግን መፍትሄ ለማምጣት ፈቃደኝነት እኛ ብቻ ካልሆንን፣ የኛ ብቻ ካልተፈጸመ በፍጹም ልናስተናግድ ፈቃደኛ አይደለንም ተብሎ ነው ያ ሁሉ ሂደት የተሄደው። ይሄ ሁሉ ሂደት ተሄዶ ነው እንግዲህ ችግሮቻችን ተፈጥሮ መፍትሄ ሳያገኙ ቀርቶ ዛሬው የትናንትና የተባለው ጉባኤ ላይ የመጣው። ጉባኤው የመጨረሻው ጉባኤ ከመምጣቱ በፊት ጉባኤው እንዲካሄድ ራሳችሁ ፈታችሁ ችግሮቻችሁን ፍቱ ሲባል እንግዲህ ባለፈው ስንሰማቸው የነበሩት ጉባኤውን ማደናቀፍ፣ ስብሰባው ላይ አልገኝም የማለት፣ ጉባኤውን መዘለፍ፣ መሳደብ እስከ መሰነዛዘር ደረጃ የተደረሰ አንገታችንን ያስደፋ ተግባር እኮ ተፈጽሟል። እነዛ ሂደቶች ተሄዱ። አሁንም መጨረሻ ላይ ባካችሁ ይሄ አይበጅም ብለው ሙፍቲ ቤት ድረስ ሄደው የጠየቁ ሽማግሌዎች እኮ አሉ። ሰባት ሽማግሌዎች ተመርጠው ከሰባቱ ሶስቱ ተልከው ጠይቀው ጉዳዩን ቁጭ ብላችሁ ተወያይታችሁ ፍቱት፣ አልፈልግም፣ እኔ ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ካላናገሩኝ ካስረከብኩም ከጠየቅኩም ማደርገውም ለዛ ነው፣ እነሱ ያናገሩኝ የተባለ መንግስትን ለማናገር ሲፈለግ የነበረው በዛው ወገን ነው። የኛው አካል ህግ አስከብር ነው መንግስትን ሲጠይቅ የነበረው። ስርዓትና ህግ አለ፣ በጉባኤ የተወሰነ ውሳኔ ይተግበር ነው ሲል የነበረው። እነዛ ሁኔታዎች ቀሩ። አሁንም መጨረሻው ላይ ይታወቃል። ይሄ ጉባኤ ከመደረጉ በፊት መጨረሻም ላይ ጠቅላይ ሚኒስትሩ ጋር የነበረው ውይይት በቃ እናንተ መስማማት ካልቻላችሁ ጠቅላይ ሚኒስትሩ የሚያቀርቡት ሐሳብ ወደ ጉባኤው ተመለሱ ነው። እናንተን እውቅናና ሹመት የሰጠው ኃላፊነቱን የሰጠው የሸራተኑ ጉባኤ ነው። ያው ጉባኤ ይዳኛችሁ ነው የተባለው። ይሄንንም ተስማምተው ነው የወጡት። መጨረሻ ላይ ግን እኛን ከዛ አቅም ያሳጣናል ወይም ደግሞ የምንፈልገውን ቦታ ይነጥቀናል ተብሎ ሲታሰብ ነው አቋም ተቀይሮና ሌላ ስም እየተሰጠና መግለጫ እየተወጣ የተሸሸው። እነዚህ ሂደቶች በግልጽ ሊታወቁና ሊረዱ ይገባል። አግባብ አይደለም። በተለይ የሌላ እምነት ተከታይ ወገኖች፣ በሚዲያው ላይ የሚሰሩ ሰዎች የአንድ ወገን የአንድ ሐሳብን ፍላጎቱ ምን እንደሆነ በማናውቀው ሁኔታ እዚህ ያለ አካል ስለ አንድ ቡድን የበላይነት እየለፋ ያለ አካል አይደለም። ስንታገልም ለዛ አልታገልም ይታወቃል። ተቋም ነው። የሙስሊሙ ደግሞ ተቋም ባለቤት አለው። ባለቤቱ ነው ለባለቤቱ ሊተውለት የሚገባው። እዚህ ላይ ያሉትን ነገሮች አንስቶ በዛ ደረጃ ለማጮህ የሚሄደው ሂደት አላማው ሌላ ነው የሚመስለው። እውነት የሙስሊሙ ኡማ ጥቅም አይደለም። ቁጥርን መወሰን እናንተ አይደለም የምትችሉት። ማን ነው ብዙ፣ ማን ነው ነባሩ፣ ማን ነው ምንድነው የሚለው እነዚህ ነገሮችን ለማደናቀፊያና ስም እየሰጡ ጉዳዮቹን ትክክለኛ መስመር ለማስያዝ እንዳይሄዱ የሚደረጉት እንጂ ትናንት የጮኸው ትናንት ተቋም እንዲኖረው የለፈፈው ህዝብ ነው ዛሬም ይሄን ተቋም እውን እንዲሁና ትክክለኛውን መስመር እንዲይዝ እየጠየቀና እንዲሄድ የፈለገው። ለዚህ አካል መብቱ ሊተውለት ይገባል። ነውር ነው፣ ያሳፍራል። በቤተ እምነታችሁ ገብቶ እኛ ነን እነ ከሌን የምንመርጥላችሁ የተሻላችሁ መሪ ከሌ ነው ብለን አስተያየት እንስጥላችሁ እስከ ማለት ደረጃ ድረስ የደረሱ የሚዲያ ሰዎችን ስናይ እኛ አንገታችን እንደፋለን። ደግሞ አንድ ወገንን ሐሳብ ይዘው የሌላውን ወገን ሳያዳምጡና ሳይሰሙ ስለተበደሉ ሰዎች እንጮሃለን። ስለ የትኛው በደል? ትናንት ተቋሙ ባለቤት አልባ ሲሆን ከየክልሉ የተወከሉ ሰዎች ሲገፉ ሲጣሉ፣ ውስን ሰዎች ኃላፊነት ይዘው ተቋሙን ሲያስተዳድሩ እባካችሁ የተባለ ሲጮህ ድምጽ ለመስማት ተሞክሯል። ለማዳመጥ ምንድነው የሆነው፣ ምን እየተደረገ ነው ብሎ ሚዛናዊ የሆነ ከሁለቱም አቅጣጫ ሐሳብ ለመስማት ተሞክሯል። አልተደረገም፣ አልሆነም። ያ ሳይሆን ነው በዛ ደረጃ በዛ ሂደት ይሄ ሁሉ ጥፋት ሲጠፋ የነበረውና እኔ ትክክል ነው ብዬ አላምንም።